እሺ ቤተሰቦች፣ እንግዲህ ዛሬ ደግሞ በአዲስ ነገር መጥቻላችኋለሁ። እሱም ምንድን ነው? ዳቦ ልጋግር ነው ማለት ነው። ዳቦ አረንጓዴ፣ ቢጫ፣ ቀይ በ color ማለት ነው። በነገራችን ላይ ለመጀመሪያ ጊዜ ነው ስጋግር። ሁሌ ግን በጣም እመኛለሁ ለመጋገር ማለት ነው። ግን አጋጣሚ ሆኖ color ኡን ማግኘት አልቻልኩም ነበረ። አሁን ግን ማግኘት ችያለሁ ማለት ነው። ቤተሰቦቼ፣ እንግዲህ እንደምታዩት 3 ኪሎ ዱቄት ገዝቻለሁ ማለት ነው። ሶስት መዘፍዘፊያ አስተካክዬ አስቀምጫለሁ ማለት ነው። ስለዚህ አሁን አስተካከልኩት መዘፍዘፊያ ውስጥ ላይ አንድ አንድ ማንኪያ ወይም ደግሞ ሁለት ሁለት ማንኪያ እርሾ ትጨምራላችሁ ማለት ነው። የምትፈልጉትን ያህል ማለት ነው ትጨምራላችሁ። ከዛ እኔ በነገራችን ላይ ያው እንግዲህ እርሾ ጨምሬያለሁኝ፣ የምፈልገውን ያክል እርሾ ጨምሬያለሁ። አሁን የምጨምረው እንግዲህ ዘይት ነው ማለት ነው። ዘይት ጨምራለሁኝ። ዘይትም በነገራችን ላይ የምትፈልጉትን ያክል ነው። እኔ አንዳንድ ብርጭቆ ዘይት ጨምሬያለሁ። ሁሉም ላይ አንዳንድ ብርጭቆ ዘይት ጨምሬያለሁ ማለት ነው። ስለዚህ እናንተ የምትፈልጉትን መጨመር ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ ስኳር የምትፈልጉትን ያህል ትጨምራላችሁ ማለት ነው። አሁን እንደምታዩት እንግዲህ ከለሬን እየጨመርኩ ነው። አንዱ መዘፍዘፊያ ላይ ቀይ እየጨመርኩኝ ነው። ከዛ ደግሞ ሌላ ከለሮችን እጨማምራለሁ ማለት ነው። እንግዲህ እንደምታዩት ከለሮችን እየጨማመርኩኝ ነው። መጀመሪያ ቀዩን ጨመርኩኝ። ከዛ ቀጥዬ አረንጓዴውን ጨምሬያለሁ። አሁን ደግሞ ቢጫውን እየጨመርኩ ነው ማለት ነው። በነገራችን ላይ ቢጫው እርድ ነው። ቢጫውን እርድ ነው ያረኩትኝ ማለት ነው። ቢጫ አላገኘውም ነበር color። ስለዚህ ምንም ልዩነት የለውም ብዬ እርድ ነው የጨመርኩበት ማለት ነው። እንደምታዩት እንግዲህ በደንብ አድርጌ እያቀላቀልኩት ነው ማለት ነው። ከለሮችን እንደዚህ አድርጌ በሚገባ አቀላቅላችኋለሁ። አሁን እንደምታዩት ዶቄቶችን ሁሉም ሶስቱ መዘፍዘፊያ ላይ በሙሉ አንዳንድ ኪሎ አንዳንድ ኪሎ ዶቄት አድርጌያለሁ። በነገራችን ላይ አንዳንድ ኪሎ ነው ብዬ ነው የገዛሁት፣ ግን ብዙ ነው። ሳስበው ሳስበው ከ1 ኪሎ በላይ ይሆናል። 1.5 ኪሎ ሳይሆን አይቀርም። ምክንያቱም ዳቦውን ስጋግረው በጣም ብዙ ነው የሆነው፣ በጣም ብዙ ሆኗል ዳቦ ማለት ነው። እና እንደምታዩት አሁን በደንብ አርጌ እያቀላቀልኩትኝ ነው ማለት ነው። አቀላቅዬ ስለዚህ አሁን አቀላቅዬ ጨርሼ ሁሎችንም አስተካክዬ አስቀምጫለሁ ማለት ነው። አረንጓዴ፣ ቢጫ፣ ቀይ። ከዛም በኋላ እንግዲህ ኩፍ ሲል ደግሞ ድጋሜ እንገናኛለን ማለት ነው። አሁን ከድኜ እንደዚህ አድርጌ አስቀምጠዋለሁ። ፎርኔን እደውልና ትኩሱ ፎርን ውስጥ አስቀምጠዋለሁኝ ማለት ነው። ትኩሱ ፎርን ውስጥ አስቀምጠዋለሁ ስላችሁ ያኔ ትኩስ ሲሆን ፎርኑ አጠፋውና ውስጥ ላይ እንዲሞቀው ማለት ነው። ቶሎ ኩፍ እንዲል ማለት ነው። እሞቀበት ቦታ 10 ደቂቃ 10 ደቂቃ እያስቀመጥኩ አወጣዋለሁኝ። ከዛ በጣም ይቦካል ማለት ነው። ምክንያቱም አሁን ክረምት ነው። ክረምት ስለሆነ እንዲቦካልኝ ማለት ነው። ሞቀት ቦታ ማስቀመጥ አለባችሁ። Wow፣ በጣም ነው የሚያምረው ማርያምን። እንግዲህ ያው እንደምታዩት በጣም ኩፍ ብሏል። ቢያንስ ከ30 እና ከ40 ደቂቃ በኋላ ነው እንደዚህ ኩፍ ያለው ማለት ነው። እንደምታዩት ሙልት ብሏል ሶስቱም ማለት ነው። Wow፣ በጣም ነው የሚያምረው ማርያምን በጣም። እንግዲህ አሁን ከጋገርኩ በኋላ ደግሞ እንገናኛለን ማለት ነው ቤተሰቦቼ። በዚሁ አጋጣሚ ማለት ነው ያደረኩት baking powder አልጨመርኩም፣ እርሾ፣ ዘይት፣ ስኳር ብቻ ነው የጨመርኩበት ማለት ነው እና ከለሩን ማለት ነው። እሺ ቤተሰቦች፣ እንግዲህ እንደምታዩት wow ነው ብቻ፣ wow ነው ብቻ። እውነት እንዴት ኩፍ እንዳለ አትጠይቁኝ። በዚህ በክረምት እንደዚህ ኩፍ ማለቱ ግን ሞቀ ቦታ ነው ያስቀመጥኩት እንደነገርኳችሁ። ፎርኑን ለኩሼ ልክ ፎርኑ ሲሞቅ ማለት ነው አጠፋሁትና ውስጥ እያስገባው 10 ደቂቃ 5 ደቂቃ እያቆየሁ አውጥቼው ነው እንደዚህ ኩፍ ያለው ማለት ነው።
ስለዚህ ዳቦ ስታቦኩ ሙቀት ቦታ ማስቀመጥ አለባችሁ። ለዛ ነው ለምን ነው ኩፍ ማይልልን ተብሎ የምትሉ ልጆች አላችሁ። አንደኛ ለሰስ ባለ ውሃ ነው ማቡካት ያለባችሁ። ሁለተኛ ነገር ደግሞ ፎርኑን ለኩሳችሁ ልክ ሲሞቅ አጥፍታችሁ እዛ ውስጥ አስቀምጡት ለ10 ደቂቃ ምናምን። ከዛ መልሳችሁ አውጡት፣ ይሞቃል ማለት ነው። እንግዲህ እንደምታዩት ስንዬ ላይ ገልብጬ ፎርን ውስጥ አስገብቼዋለሁ። ፎርን ውስጥ ሳወጣው ደግሞ እንደምታዩት ይሄን ይመስላል። በጣም ነው የሚያምረው፣ በጣም ማለት ነው። እንግዲህ አምስት ነው የሆነልኝ ማለት ነው። አምስት ሆኖልኛል ማለት ነው። አምስት ዳቦ ብቻ ደስ ብሎኛል። በጣም ነው የሚያምረው። እኔ ምን ልበላችሁ ለመጀመሪያ ጊዜ ነው እንግዲህ አረንጓዴ፣ ቢጫ፣ ቀይ ስጋግር ማለት ነው። እና ሴትዬ ራሱ በጣም ነው የተገረመችው። በጣም ነው የሚያምረው፣ እንዴት ያምራል ምናምን፣ በዛ ላይ ይህን ሁሉ እንዴት ሰራሽው ምናምን ተገረመች። የመጨረሻ እኔ ራሱ በረከቱ እግዚአብሔርን ሳረገው አያልቅም፣ ሳረገው አያልቅም። እና ያው ሲገባኝ ግን 1 ኪሎ ተኩል 1 ኪሎ ተኩል ነበር ማለት ነው። እኔ ደግሞ 1 ኪሎ 1 ኪሎ ነበር የመሰለኝ ስገዛው ማለት ነው። እና እንግዲህ እንደምታዩት በጣም ነው የሚያምረው ዳቦ፣ አረንጓዴ፣ ቢጫ፣ ቀይ ከለሩ ራሱ ሲያምር፣ በዛ ላይ ስትቆርሱት በቃ ተውት። ግን ያው ቤተ ክርስቲያን ስለቆረስኩትኝ ሲቆረስ ቪዲዮ አልቀረጽኩላችሁም ማለት ነው። በጣም ይቅርታ አድርጎልኝ፣ ምክንያቱም የእመቤታችን ዝክር ስለሆነ ቤተክርስቲያን ነው መቆረስ ያለበት፣ ለዛ ነው።
እና ሌላኛው ነገር ደግሞ ማለት ነው ቤተሰቦቼ፣ ብዙ ጊዜ እኛ የምንሸወደው ነገር ዳቦ ስናቦካ በቀዝቃዛ ውሃ ነው የምናቦካው። በቀዝቃዛ ውሃ ዳቦ መቦካት የለበትም። ለሰስ ባለ ውሃ፣ ክረምትም ሆነ በጋም ሆነ ዳቦ ሲቦካ ለሰስ ባለ ውሃ መሆን አለበት ማለት ነው። ምክንያቱም በቀዝቃዛ ውሃ ስታቦኩት ቶሎ ኩፍ የማለቱ ነገር እንትን ይላል፣ ይዘገይባችኋል ማለት ነው። ስለዚህ አንደኛ ለሰስ ባለ ውሃ ነው ማቡካት ያለባችሁ። ሁለተኛ ነገር ደግሞ ሙቀት ቦታ እንደው በፎርን የምትጋግሩ ከሆነ ፎርኑን ትንሽ ትለኩሱትና ከዛ ሞቅ ካለ በኋላ ታጠፉታላችሁ ፎርኑን። ከዛ ሞቅ ካለ በኋላ ታጠፋችሁት በኋላ ያንን ያቦካችሁት ሊጥ ታስገቡትና አንድ 10 ደቂቃ ታቆዩትና ይሞቃል፣ እቃውም ይሞቃል። ሊጡም ሞቅ ሲል አወጥታችሁ ታስቀምጡታላችሁ። ከዛ ግልብጥ ነው የሚለው፣ ወደ ላይ ኩፍ ይላል ማለት ነው። ስለዚህ ዳቦ መጋገር ቀላል ነው፣ ግን ደግሞ ያው አንዳንዴ ስህተት የምንሰራቸው በቀዝቃዛ ውሃ ስለምናቦከው ቶሎ ኩፍ አይልልንም ማለት ነው። መጨረሻ ላይ ግን ዳቦውን ስንዬ ላይ አድርጋችሁ ስትጨርሱ ምንድነው ማድረግ ያለባችሁ? ከላዩ ላይ የወይራ ዘይት ካላችሁ እንደዚህ አርከፍክፉበት ማለት ነው። ወደ ላይ ንፍት ነው የሚለው፣ ወዙ በጣም ያምራል፣ ይቀላል ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። በሌላ በአዲስ ቪዲዮ ደግሞ እንገናኛለን። የሳምንት ሰው ይበለን። ታዲያ like ማድረጋችሁን share ማድረጋችሁን እንዳትረሱ። ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። መልካምነት ለራስ ነው። አዳዲስ ነገሮች ይዤ እመጣለሁ እንደ እግዚአብሔር ፍቃድ። አብረን ተገዳድፈን ተያይዘን ማደጉ ጥሩ ነው፣ ደስ ይላል ማለት ነው። እንደውም አንድ ጓደኛዬ ምን አለችኝ፣ በጣም የምወዳት ጓደኛ አለችኝና እውነትም ጎጃሜ አለችኝ። ምክንያቱም እኔ በነገራችን ላይ ጠላ እንደውም ሰው ሀገር ስለሆነ እንጂ ጠላ መጥመቅ እችላለሁ፣ ዳቦ መጋገር ያኔ እችላለሁኝ፣ እግዚአብሔር ይመስገን። ግን የሰው ሀገር ሁናችሁ ሁሉ ነገር አይመቻችላችሁም፣ ለዛ ነው እንጂ ማለት ነው።
እሺ ቤተሰቦች፣ እንግዲህ ዛሬ ደግሞ